በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይቅርታውና ምሕረቱ ሳይለየን በተለያየ መልኩ እኛ ከማናቀው እሱ ከሚያቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ጠባቂ መልአክ እያዘዘልን ለዚህ ሰዓትና ደቂቃ እንድንደርስ በያለንበት ቸርነቱን እያሰብን እሱ አምላካችን እናመሰግነው ዘንድ ደቂቃውና ሰከንዱን ባርኮ የሰጠን የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እሱንም ያስገኘችልን አፍጣኒተ ረድኤት አቁራሪተ መዓት አንዳችም ነውር የሌለባት ልመና ጸሎቷ እንደ ዓይን ጥቅሻ የሚደርስልን አዛኝት እናቱን እመብርሃንም ስሟ የከበረ የተመሰገነ ይሁን። ለዛሬም በማህደረ ተዋህዶ መልእክታችን ከተዋህዶ ማህደር እያውጣጣን የምንማማርበትን ሌላ ርዕሰ ጉዳይ ይዘን መጥተናል። ለመስተፋቅር መንፈሳዊ መፍትሄው ምንድን ነው በሚል በጥያቄና መልስ ከስምዐ ጽድቅ ጋዜጣ ያገኘነውን ወደ እናንተ ለዛሬ እናደርሳለን። እግዚአብሔር አምላካችን የምንሰማውን ለሕይወት ለፍሬ ለበረከት እንዲያደርግልን እየተማጸን ነው። በቸርነቱ በልባችን ጽላት ይጽፍልን ዘንድ ከጥያቄው በመነሳት ለዛሬ ይህንን መልእክት ወደ እናንተ እናደርሳለን። አምላካችን አሁንም ከሁላችን ጋር ይሁን። ለመስተፋቅር መንፈሳዊ መፍትሄው ምን ሊሆን ይችላል ነው ጥያቄው። እንዲህ ይነበባል። የገጠመኝ ፈተና የሕይወት ውጣ ውረድን ከየት ጀምሬ እንደምተርክላችሁ ግራ ይገባኛል። እኔ በመከራ ማዕበል የምናወጥ እህታችሁ የ20 ዓመት ወጣት ነኝ። ቆዳዬን ለማዋደድ ሳይሆን ፈጣሪ አምላክ ክብር ምስጋና ይግባውና ቆንጆ የሚባል ሴት ነኝ። ከልጅነቴ ጀምሮ አሁን እስካለሁበት የወጣትነት ዕድሜ ድረስ ብዙ ሰዎች ይቀርቡኛል። እንዲያውም ገና የ8 ዓመት አዳጊ ሳለሁ የወላጅ አባቴ ጓደኛ ሳይቀሩ ብስኩት እየገዙልኝ ከንፈሬን ይስሙኝ ነበር። ያን ጊዜ ምንም ትርጉም ባይሰጠኝም ለአቅመ ሔዋን ስደርስ የአባቴ ጓደኛ ለጋብቻ ይጠይቁኛል። አባቴም ጓደኛው ለእኔ የጋብቻ ጥያቄ ማቅረቡን በሰማ ጊዜ ተደፈርኩ ብሎ ጓደኛውን ካልገደልኩ ብሎ በስንት ሽማግሌ አማላጅነት ነገሩ ይረግባል። ሆኖም አባቴ ከጓደኛው ጋር ለእኔ የጋብቻ ጥያቄ በማቅረቡ እስከ ዛሬ ድረስ እንደተኮራረፉ ናቸው። ይህ እንግዲህ ከ9 እስከ 16 ዓመት ባለው የዕድሜ ዘመኔ ያጋጠመኝ ፈተና ነው። ውድ ወንድሞቼ፣ ፈተናው በዚህ አላበቃም። ለመጀመሪያ ጊዜ በአባቴ ጓደኝነት የቀረቡኝ ሰው ምንም እንኳ በመካከላችን ቢያንስ የ30 ዓመት ያህል የዕድሜ ልዩነት ቢኖርም ዘወትር አስባቸዋለሁ። ሁልጊዜ እሳቸውን ሳስብ ራሴን ያዞረኛል፣ ይጨንቀኛል፣ እንደ ፍቅረኛም ይመስሉኛል። ይህን ጭንቀት ይዤ ብዙ ጊዜ ኖርኩ። ከጭንቀትም አልዳንኩም። አንዳንድ ሰዎች የአባቴ ጓደኛ መስተፋቅር መተት እንዳስደረጉብኝ ሲወራ ሰምተው ጓደኞቼ ነገሩኝ። ከዚያማ ምን ልንገራችሁ፣ ላብድ ትንሽ ነው የቀረኝ። በአካባቢያችን ያሉ አንዳንድ ለቤተ ክርስቲያን ቅርበት ያላቸው ሰዎች እኛ መፍትሄ ስራይ ደግመን እናድናታለን፣ የተቆራኛትን ጋኔንን እናስለቅቃለን ብለው ቤተሰቦቼን ከፍተኛ ገንዘብ ጠይቀዋል። እኔም እነሱ የሚሉትን ከማድረጌ በፊት በቤተ ክርስቲያን ትንሽም ቢሆን ቃለ እግዚአብሔር እየሰማው ስላደግኩ ምስጢርን ላካፍላችሁ ተገድጃለሁ። በአጠቃላይ ጓደኞቼ እንደሚያወሩት መስተፋቅር ቢደረግብኝ መፍትሄው ምንድን ነው? አንዳንድ ካህናት እንደሚናገሩት የታሰሩትን ወደሚፈቱ ሌሎች አዋቂዎች ነን በሚሉ ወይም ወደሚሉ ሰዎች መሄድ አለብኝ ወይስ ሌላ ምን ማድረግ አለብኝ? ምን ትመክሩኛላችሁ? ብለው ነው። በዚሁ ስነ ገብርኤል ከአዲስ አበባ በተመሳሳይ ሁኔታ ጠይቀዋል። ይህንን ጥያቄ ጠይቁት ስነ ገብርኤል ናቸው። እንዲሁም በተመሳሳይ ሁኔታ ደግሞ ዝናቡ የተባሉ ደግሞ ከማይጨው ሌላ ጥያቄ አቅርበው ነበር። እንዲህ ይላል። አንዲት ለአቅመ ሔዋን የደረሰች እህት በስጋዊ ዓይን በጣም ያማረችና የተዋበች ከሆነች እሷ በማታቀው መንገድ ከአንዳንድ የቅድስት ቤተ ክርስቲያን ጡት ነካሽ አገልጋዮች፣ ጠንቋዮች በመሄድና የተጠየቁትን ያህል በመክፈል እርሷን በመስተፋቅር በማሰርና የወደፊት እድሏን በማበላሸት የሚተናኮሉ ሰዎች አሉ። ለዚህ መንፈሳዊ መፍትሄው ምን ሊሆን ይችላል? ጠበል፣ እምነት ወይስ እንደነሱ የታሰሩበትን ለማስፈታት ሲባል ደግሞ ከነሱ በላይ ባሉ እናውቃለን ወደሚሉ ሰዎች በመሄድ ማስፈታት? አንዳንድ አባቶች ካለማወቅም ይሁን በማወቅ እንደነሱ ባሉ ሰዎች ማስፈታት ከቤተ ክርስቲያን ስርዓት ጋር አይፋለስም። ምክንያቱም በስመ አብ ተብሎ ተጀምሮ በስመ አብ ተብሎ ስለሚጨረስ፣ በስሜም አጋንንት ታወጣላችሁ ተብለዋል በማለት ሲናገሩ ይሰማል። ስለዚህ በእድሜም ይሁን በመንፈሳዊ እውቀት የበረቱ አባቶችን በመጠየቅ ሰፋ ያለ ማብራሪያ እንድትሰጡኝ በእግዚአብሔር ስም እማጸናለሁ ይላል። ለሁለቱም በዚህ መልኩ ሰፋ ያለ ምላሽ አምላካችን ያስተምረናል። ወደዚያው እንሂድ። ውድ እህታችንና ወንድማችን፣ ያቀረባችሁልን ጥያቄ ይዘን ሊቃውንተ ቤተ ክርስቲያንና አባቶችን በማነጋገር የሚከተለውን አመላካች ምላሽ ይዘን ተመልሰናል። በምትሃት ኃይል የተለየ ነገር ማድረግ ከሰው ልጅ ረጅም የህይወት የህልውና ታሪክ ጋር የቆየ ክስተት ነው። ይህ እግዚአብሔር ባልፈቀደው መንገድ የሚከናወን በመሆኑ ድርጊቱና የድርጊቱ ፈጻሚዎች በመንፈሳውያን ዘንድ የተወገዙ ናቸው። እንዲህ አይነቱን ከእግዚአብሔር ትእዛዝ የወጣ ድርጊት የሚፈጽሙት ግለሰቦች ስመ እግዚአብሔርን በመጥራት በእምነት ያልጠነከሩ ሰዎችን ልቦና ይሰርቃሉ። ከችግራቸው የምናወጣችሁ በእግዚአብሔር ኃይል ነው በማለት የተለያዩ ችግሮች የያዟቸውን ሰዎች ልብ ሊያሸፍት ይችላል። እንዲህ በማለት የተለያዩ ችግሮች እንግዲህ የያዟቸውን ሰዎች ልብ ሊያሸፍቱ ይችላሉ። ከፈቃደ እግዚአብሔር ውጪ የጥንቆላውን ድራማ የሚከውኑት ጠንቋዮች በርኩስ መንፈስ ጊዜያዊ እርዳታ እየተደረገላቸው የነገስታት አማካሪ ሆነው ሰርተዋል። እንዲሁም በድኩም ኃይላቸው የእግዚአብሔርን ሥራ እስከ መፈታተን የደረሱበት የታሪክም አጋጣሚ አለ። ለምሳሌ በአገረ ግብጽ በፈርዖን ቤተ መንግስት ይቀለቡ የነበሩ ጠንቋዮች በምትሃት ኃይል ማድረጋቸው ተጽፏል። ፈርዖንም ጠቢባንንና መተተኞችን ጠራ። የግብፅም ጠንቋዮች በአስማታቸው እንዲሁ ደግሞ አደረጉት። እያንዳንዱም በትሮቻቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን በትሮቻቸውን ዋጠች ይላል ዘጸአት ምዕራፍ 7 ቁጥር 11። ምንም እንኳ የግብፅ ጠንቋዮች በምትሃት ኃይል ቢያደርጉም ኃይላቸው ዘላቂነት አልነበረውም። የኃይል አድራጊነታቸው ቆይታ የዘለቀው ለቅጽበት ያህል ነበር። ጠንቋዮች በርኩስ መንፈስ እየታገዙ ሰዎችን የማሰናከል ቅጽበታዊ ሙከራ ቢያደርጉም ዘላቂነት ግን የለውም። የእግዚአብሔር ኃይል ያሸንፋልና። ጠንቋዮች እነዚህን የመሳሰሉ ቅጽበታዊ የምትሃት ኃይል የሚያደርጉት የአጋንንትን ስም በመጥራት፣ ድግምት በመድገም፣ መናፍስትን በመጥራት፣ የሙታንን መንፈስ በመሳብ፣ ሞራ በመግለጥ፣ ጠጠር በመጣል ወዘተ ልዩ ልዩ የረከሰ መስዋዕት በማቅረብ የእንስሳትን ሆድ ዕቃና ሌሎች ነገሮችንም በመመልከት ነው። ይህን በማድረግ ጠላቶቻቸውን ይጎዱና ወዳጆቻቸውን ይጠቅሙ እንደነበር ተጽፏል። አምላክህ እግዚአብሔር በሚሰጥህ ምድር በገባህ ጊዜ እነዚያ አሕዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማር። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛም፣ በድግምት የሚጠነቁልም፣ መናፍስትንም የሚጠራ ጠንቋይ ሙታን ሳቢም ባንተ ዘንድ አይገኝ። ይህንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። ስለዚህ ርኩሰት አምላክህ እግዚአብሔር ከፊትህ ያሳድዳቸዋል። አንተ ግን በአምላክህ በእግዚአብሔር ዘንድ ፍጹም ሁን ይላል ቅዱስ መጽሐፍ ዘዳግም ምዕራፍ 18 ከቁጥር 9 እስከ 14። ከሌላ አንጻር ደግሞ ቃለ እግዚአብሔርን ይዘው ስሙን ጠርተውና በእርሱ ታምነው ጸሎት ደግመው በአጋንንት እስራት የሚሰቃዩትን ነፃ የሚያወጡ የእግዚአብሔር አገልጋዮች እንዳሉ ማስታወስ ተገቢ ነው። በብሉይ ኪዳን እስራኤል ዘሥጋ፣ በሐዲስ ኪዳን እስራኤል ዘነፍስ ጠንቋዮችን እንዳይከተሉና እንዲያጠፏቸውም ታዘዋል። መተተኛይቱን በሕይወት እንድትኖር አትፍቀድላት። ሰው ወይም ሴት መናፍስትን ቢጠሩ ወይም ጠንቋዮች ቢሆኑ ፈጽመው ይገደሉ፣ በድንጋይ ይውገሯቸው፣ ደማቸውም በላያቸው ነው ይላል ዘጸአት 22 ቁጥር 11፣ ዘሌዋውያን ምዕራፍ 20 ቁጥር 27፣ የሐዋርያት ሥራ ምዕራፍ 19 ቁጥር 19። ለተጠቀሰው አምላካዊ ቃል ተገዢ የነበሩ ሕዝበ እስራኤልና ነገሥታት እስራኤል ለምሳሌ እንደነ ኢዮስያስ ያሉ እውነተኞች ነገሥታት አስወግደዋቸዋል። አንደኛ ነገሥት ምዕራፍ 13 ቁጥር 7። እንግዲህ ከላይ እንደተመለከትነው ከፈቃደ እግዚአብሔር ውጪ ባልተፈቀደ መንገድ የሚከናወን የኃይል ድርጊት ቢኖርም ሰዎች ያንን እንዳይከተሉ በጥብቅ ተከልክሏል። ሰዎች ግን አድርጉ የተባሉትን ከመፈጸም ይልቅ እንደ አዳምና ሔዋን አታድርጉ የተባሉትን ማድረግ ስለሚቀናቸው የዚህ እኩይ መንፈስ ተገዢ በመሆን ለሰይጣንና ለግብረ አበሮቹ ሲገብሩ ይኖራሉ። አብዛኛውን ጊዜ ሰዎች በትክክለኛ መንገድ ተጉዘው አልሳካ ሲላቸው በአቋራጭ ፍላጎታቸውን የማርካትና ጠላታቸውን የመበቀል አስተሳሰብ ስላዳበሩ ወደ ጠንቋይ ያመራሉ። ወደ ጠንቋይ የሚጓዙ ሰዎች ዘርፈ ብዙ ጉዳዮች ይኖሯቸዋል። ከላይ ጠያቂዎቻችን እንዳቀረቡት የሰውን ልብ ከሰይጣን መንፈስ ጋር ለማቆራኘት፣ የተለየ ሀብት ለማግኘት፣ ከአንድ ሰው ጋር ከእምነቱና ከፈቃዱ ውጪ ዝሙት ለመፈጸም ሲሉ መስተፋቅር የሚያስደግሙ ሌሎችም እኩይ ተግባራትን የሚፈጽሙ ሰዎች አሉ። ወደ ጠንቋይ፣ ወደ ቃልቻ የሚሄዱ ሰዎች ከእግዚአብሔርና ከእምነታቸው የተለዩ፣ ትምክህታቸውን ከእግዚአብሔር ይልቅ በሰው ላይ ወይም በፍጡር ላይ ያደረጉ ናቸው። እነዚህ ሰዎች ፈተና በሕይወታቸው ላይ በመጣ ጊዜ በአፋ እናምነዋለን፣ እንከተለዋለን የሚሉትን አምላክ ለመካድ ጊዜ አይወስድባቸውም። ከእግዚአብሔር ይልቅ በወደቀው በሰይጣን መንገድ ለመጓዝ ይፈጥናሉ። እነዚህ ሰዎች ከገቡበት የስህተት ጎዳና ካልወጡና በንስሐ ካልተመለሱ በምድርም ሆነ በሰማይ መጨረሻቸው አያምርም።
ለጊዜው እንኳን የሚጠቀሙ ቢመስላቸውም ኋላ ላይ መዘዙ ብዙ ነው። በዚህ የኃጢአት ሥራ የተሰማሩትም ሆኑ እነርሱ የሚከተሉት ዕጣ ፈንታቸውም ገሃነመ እሳት ይሆናል። ለጠንቋይ በማደርና በመስገድ ሀብት ንብረት እናካብታለን ብለው የሚያስቡ ሰዎች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትምህርት በመውጣት በክህደት ጎዳና እየተጓዙ መሆኑን ሊረዱት ይገባል። ጌታችን ዲያብሎስ ወደ ረጅም ተራራ ከወሰደው በኋላ ጌታችንን ዲያብሎስ ወደ ረጅም ተራራ ከወሰደው በኋላ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜም ዲያብሎስ ተወው ይላል ማቴዎስ ወንጌል ምዕራፍ 4 ቁጥር 7። ውድ ጠያቂዎቻችን፣ በቅድሚያ ሰይጣን የሰውን ሕይወት በማሰናከል በስጋዊም ሆነ በመንፈሳዊ ሕይወት ለመጉዳት ዘወትር እንደሚያደባ መረዳቱ መልካም ነው። ምንም እንኳን ሰይጣን የመሰናከል መረቡን አስፍቶ ቢዘረጋም በእግዚአብሔር ለሚያምን ሰው የእንቅፋቱን መረብ በመበጣጠስ ለማለፍ አስቸጋሪ አይሆንበትም። ስለዚህ ከምንም በላይ አስቀድማችሁ መስተፋቅር ተደርጎብኛል ለሚለው አስተሳሰብ እግዚአብሔርን ፍጹም አለኝታና መመኪያ በማድረግ አስተሳሰቡን ከአይምሮ ውስጥ ማስወገድ አስፈላጊ ነው። እንደዚህ አይነት አስተሳሰብ በአይምሮ ውስጥ ማኖርና በልቦና ውስጥ መመላለሱ የበለጠ ተጠራጣሪና ስጉነትን ያስከትላል። ይህ ደግሞ ከሰዎች ጋር የሚኖረንን ማህበራዊ ግንኙነት ያበላሸዋል። ስለዚህ ሐዋርያው ቅዱስ ያዕቆብ ዲያብሎስን ግን ተቃወሙት ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል እንዳለ ያዕቆብ ምዕራፍ 4 ቁጥር 7 በእግዚአብሔር ታምኖ በጾም በጸሎት በመትጋት የዲያብሎስን ወጥመድ ድል ልነሳው ይገባል። ወትሮም ቢሆን ዲያብሎስ የሚያጠቃው ከሃይማኖትና ከምግባር የራቀን በመንፈሳዊ ሕይወቱ የደከመን ሰው ነው። በሃይማኖት የጸናውን በጾም በጸሎት ከእግዚአብሔር ጋር የሚገናኘውን ግን ጦሩን ቢሰብቅበትም ሊያሸንፈው አይችልም። የሰይጣን መንፈስ በኃያሉ እግዚአብሔር ዘንድ ክንድ ተረግጧልና። ሐዋርያው ቅዱስ ጳውሎስም ለኤፌሶን ሰዎች በጻፈው መልእክቱ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊውም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ በማለት አሳስቧቸዋል። ኤፌሶን ምዕራፍ 6 ቁጥር 10። ስለዚህ ክርስቲያን ከዲያብሎስ የሚቃጣባቸውን ማናቸውንም ፈተና ለመቃወም ያስችላቸው ዘንድ የእግዚአብሔርን የጦር ዕቃዎች የተባሉትን ጾም፣ ጸሎት፣ ስግደት፣ ምጽዋትን ሌሎቹንም ለብሰው መገኘት አለባቸው። ለምሳሌ ጻድቁ ኢዮብ የፈተና ርብርቦሽ ሲነባበርበት አንድ ቀን እንኳን ሰይጣን እንደዚህ አደረገኝ ብሎ ተናግሮ እንደማያውቅ ተጽፎ እናነባለን። ከዚህ አንጻር ውድ ጥያቄዎቻችንም የእግዚአብሔር ልጅ ነኝ፣ እግዚአብሔር ይጠብቀኛል ብላችሁ ካመናችሁ ያላችሁትን ነገር ማሰብ የለባችሁም። ለምሳሌ አንድ ህመምተኛ ሐኪም ያድነኛል ብሎ ከሄደ በኋላ ሐኪሙን ይህን አድርግ ያን አታድርግ አይልም። ህመምተኛው የሚያደርገው ሐኪሙ ያዘዘውን ነገር ነው። በአንጻሩም አንድ ሰው ለማንኛውም ነገር ጥበቃውን ለእግዚአብሔር አሳልፎ ከሰጠ በኋላ ለእግዚአብሔር ጠቋሚ መሆን አይችልም። እንዲህ የሚሆነው ግን እግዚአብሔር ላይ የነበረ እምነት እየተሸረሸረ ሲሄድ ነው። ስለዚህ በእምነት መጠንከር አለባችሁ። ፍጹም እምነት ደግሞ ጥርጥርን ያስወግዳል። እግዚአብሔር በእምነት ምን ያህል ደካማ መሆናችንን ስለሚያውቅ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወደዚያ ተተከል ብትሉት ይሆናል ሲል ተናግሯቸዋል። ስለዚህ በእምነት ከጠነከራችሁ ከገባችሁበት ጭንቀትና ጥርጥር ለመላቀቅ ጊዜው ቅርብ መሆኑ ልትረዱ ይገባል። አንዳንድ ሰዎች መስተፋቅር ተደርጎብናል በሚል አዋቂዎች ናቸው ብለው ወደሚያስቧቸው ጠንቋዮች ይሄዳሉ። ይሄ በቤተ ክርስቲያን ስርዓት ፈጽሞ የተከለከለ ነው። ለዚህ አይነቱ ችግር መፍትሄው በእምነት ጸንቶ የምህረት አደባባይ ወደ ሆነችው ወደ ቤተ ክርስቲያን መጓዝ ነው። በዚህ ጉዳይ ዙሪያ ያነጋገርናቸው በሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት የሐዲስ ኪዳን መምህር የሆኑት መጋቢ ሐዲስ እሸቱ አለማየሁ እንዲህ ይላሉ። ሰይጣንን ለመዋጋት ማድረግ ያለብን ነገር በመንፈሳዊ ሕይወት መጠንከር ነው። ሌባን በሌባ ለማስመታት መፈለግ ግን ሌባውን ተከፍሎት የመታው ሌባ እንደዚሁ ደግሞ በሌላ ቀን ተከፍሎት አስደብዳቢውን መምታቱ አይቀሬ ነው። እንዲሁም ከእነርሱ ወደ ተሻሉ አዋቂዎች ናቸው ወደሚሏቸው ዘንድ መሄዱ ነገ እነርሱ ለሚቆሰቁሱት መዘዝ ዋስትና ስለሌለ ወደ እነርሱ ከመሄድ በፍጹም እምነት ወደ እግዚአብሔር መጠጋቱ መፍትሄ ያስገኛል በማለት መጋቢ ሐዲስ ይመክራሉ። ስለዚህ ውድ ጠያቂዎቻችን በክፉ የሚፈልጓችሁ ሰዎች የፈለጉትን ቢያደርጉ በእምነት ከጸናችሁ በእናንተ ላይ አንዳች ኃይል የላቸውም። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም ተብሎ እንደተጻፈ ማርቆስ ምዕራፍ 16 ቁጥር 18። ሰይጣን ዘላቂ መፍትሄ ሰጥቶ አያውቅም። ሰዎች ለጊዜያዊ ደስታ ብለው ከአባይ ጠንቋይ ጋር ወዳጅነት መስርተው ሰውን እንጎዳለን ብለው ቢሞክሩም በመጨረሻ ግን ወዳጅ አድርገው በቀረቡት ሰይጣን መዋረዳቸው የማይቀር ነው። የሰይጣንና የጠንቋይ ወዳጅነት ሰዎችን ለውርደትና ለውድቀት እስከሚዳርግ ድረስ መሆኑን መረዳት ያስፈልጋል። ለሁሉም ነገር ዘላቂ መፍትሄ ያለው ከእግዚአብሔር ዘንድ ነው። ከጠንቋይ ወደ ጠንቋይ መዘዋወር በበሽታ ላይ በሽታ ከመጨመር ውጪ የሚያስገኘው አንዳች ፋይዳ የለም። በአጠቃላይ ውድ ጠያቂዎቻችን በክርስትና ሕይወት ጥርጥር አያስፈልግም። ተደርጎብኛል የሚል ጥርጣሬ ቢኖርባችሁ እንኳ መሄድ ያለባችሁ ወደ ጠበል ቦታዎች ነው። ወደ ጠበል ለመሄድና በጠበሉ ፈውስ ለማግኘት ራስን በፍጹም ሃይማኖት በምግባር ትሩፋት ማስገዛት ያስፈልጋል። በጠበሉ ያደረው መንፈስ እግዚአብሔር እንደሆነ በዚህም ከስጋና ከነፍስ በሽታ ካጋንንት እስራት መፈታት እንደሚቻልም ማመን ያስፈልጋል። በዚህ ዘላቂ መፍትሄ ማግኘት ትችላላችሁ። ከዚህ ውጪ በቤተ ክርስቲያን ለሕመምተኞች የሚጸለይ ጸሎት አለ። ሐዋርያው ቅዱስ ያዕቆብ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል በማለት የቤተ ክርስቲያን አባቶች ካህናት ስመ እግዚአብሔርን ጠርተው በሚጸልዩት ጸሎት በአጋንንት እስራት የታሰሩትን መፍታት እንደሚችሉ ያስረዳል። ያዕቆብ ምዕራፍ 5 ቁጥር 14። ይህም በአቅራቢያችሁ ወደሚገኝ ቤተክርስቲያን በመቅረብ አገልግሎት ሊፈጸምላችሁ ይችላል። ስለዚህ ከምንም በላይ በፍጹም እምነት ወደ እግዚአብሔር ብትቀርቡ ትክክለኛ መፍትሄ ታገኛላችሁ። በመጨረሻም ስነ ገብርኤል የተባሉ ጠያቂያችን በታዳጊነት ዕድሜዎ በአባቶ ጓደኛ ይፈጸምቦት የነበረውን ሁኔታ ገልጸው አሁን ያንን እያስታወሱ እንደሚሰቃዩ ጠቁመዋል። ነገር ግን በወቅቱ የተፈጸመውን ችግር ዛሬ እያሰቡ መጎዳት የለብዎትም። ምንም ነገር እንዳልተደረገ ማሰብና መርሳት ይገባዎታል። በእርሶ ላይ የደረሰው በጣም ቀላሉ ነገር ነው። እርሶ ከደረሰቦ በላይ ችግር የገጠማቸው ሰዎች ሊኖሩ እንደሚችሉ ያስቡ። መደፈር እንኳ ደርሶባቸው ችግሩን ተቋቁሞ ያለፉ ሰዎች አሉ። ስለዚህ እርሶ እድለኛ ኖት። የእግዚአብሔር ጥበቃ አልተለየዎትም። ከብዙ ዓመት በፊት የደረሰቦን እያሰላሰሉ ሁኔታውን ማባባስ የለብዎትም። ዛሬ መኖር ያለቦ አዲስ ሕይወት ነው። ትላንትን መርሳትና ዛሬን መኖር ይኖርቦታል። ከዚህ በተጨማሪ የስነ ልቦና ባለሙያና በዕድሜና በቃለ እግዚአብሔር የበሰሉ አባቶችን ካህናትን ቢያማክሩ ከሰፊ ማብራሪያ ከዚህ የተሻለ ወይም ደግሞ ከዚህ የበለጠ ሰፊ ማብራሪያም ያገኛሉ። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለያችሁ። ወስብሐት ለእግዚአብሔር ይላል። ግንቦት 15 እስከ 30 1999 ዓ.ም ታትሞ ከነበረው ስምዐ ጽድቅ ጋዜጣ ያገኘነው መልእክት። እንግዲህ እነዚህ መልእክቶች ከተዋህዶ ማህደራችን እያወጣን የምንማማርባቸው ጉዳዮች ናቸው። መቼም እንደ እግዚአብሔር ፈቃድ ለተለያዩ ጥያቄዎቻችን እኛ እንኳን በዚህ ባንፈተን በዚህ ጉዳይ የሚፈተኑ ሰዎች በተለያዩ ሁኔታ በምናነሳቸው ጉዳዮች በምናደምጥ ጊዜ ለሌሎቹም ምላሽ እናገኛለንና ቤተክርስቲያን በዚህ መልኩ እንደምታስተምረን ልብ እያልን እንመክርበታለን፣ እንመከርበታለን፣ ጸንተን እናጽናናበታለንና በዚህ መልኩ ይህንን የማህደረ ተዋህዶ መልእክታችንን እንደምታስተውሉልን ወይም ደግሞ ልብ አድርጋችሁ እንደምታደምጡና እንደምትከታተሉን ተስፋ እናደርጋለን። እንግዲህ ምስጢሬን ላካፍላችሁ በሚል መጽሐፍ አሁንም ባነበብነው በስምዐ ጽድቅ ጋዜጣ፣ በሐመር መጽሔት በአብዛኛው የምናገኛቸው መልእክቶችን ሁሉ ያው ወደ እናንተ ምንጮቹን እንጠቅሳለንና በተለይም ስምዐ ጽድቅና ሐመር መጽሔት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን ህትመት ዝግጅት ክፍል የሚቀርቡ ናቸውና ከነሱ ብዙ ቁም ነገሮችን ያው እንግዲህ እየተማርን ነው። እነሱም ያው ወንድሞቻችን በቤተክርስቲያናችን ያሉ አገልጋዮች ሁሉ አባቶችን ሊቃውንትን እየጠየቁ ቤተክርስቲያን ያስተማረቻቸውን እነሱም የደረሱበትን እንደ እግዚአብሔር ፈቃድ አምላካችን በገለጠላቸው መልኩ ነው እያስቀመጡልን እየነገሩን ያሉትና ይህንን እንደው በልባችሁ እንድትይዙልን በዚሁ አጋጣሚ በተደጋጋሚ ተናግረነዋል። እንደው ለማስታወስ እንዲረዳን ያህል ነው። ብዙ ጊዜ ከስምዐ ጽድቅ ከሐመር መጽሔት እንደዚህ እያለን ስንጠቅስ በእነሱ የሚዘጋጅ ሆኖ በእጃችን አመቱን ቢረዝም እንኳን እንትኑ መልእክቱ መቼም ቢሆን የሚሰማ የሚደመጥ በየጊዜው ሊከሰት የሚችል ስለሆነ ያንን ወቅታዊ ስለሆነ እንማማርበታለን በሚል ነው በተለያየ ጊዜ ወደ እናንተ እነዚህ መልእክቶች የምናደርሰው። ሌላ ከዚሁ ጋር የምንመለከተው በጥያቄና መልስ በሚቀጥለው ጊዜ የምናየው መልእክት አለ ስለ አባታችን ሆይ ጸሎት። ቀጣዩ መልእክታችን እሱ ነው። እንደ እግዚአብሔር ፈቃድ እንግዲህ ይህን ከጨረስን ወደሚቀጥለው የምንሄደው አባታችን ሆይ ጸሎት ስንጸልይ የበደሉን ይቅር እንደምንል ነው የምንለው ወይስ የበደሉን ይቅር እንል ዘንድ? ይህንን ምላሽ በሚቀጥለው ይዘን እንመለሳለን። ይቆየን። በዩቱብ ማህደረ ተዋህዶ፣ በፌስቡክም ማህደረ ተዋህዶ፣ በሁለቱም በኩል ያለውን ዩቱቡን በመስማት እየሰማችሁ ካላችሁ፣ የምትከታተሉ ከሆነ አንድም አስተያየት በመስጠት በመርሃ ግብሩ ላይ ያላችሁን ጥያቄዎች፣ አስተያየቶቻችሁን ብትሰጡን ደስ ይለናል። በፌስቡክ ላይም እየገባችሁ like ና share በማድረግም ዩቱቡንም ደግሞ subscribe የምትለዋን በማድረግ መልእክቶቹ በተለይ ወደ እናንተ እንዲደርስ ብታደርጉ እና ሌሎችም ብታዳርሱ እንደ እግዚአብሔር ፈቃድ ይህንኑ መልእክት ወደ እናንተ እናስተላልፋለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። በሚቀጥለው መርሃ ግብራችን እናገኛቸዋለን።